ሰላም ጤና ይስጥልኝ ውድ የአድማስ ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮው ምንድነው መስራት ያሰብኩትኝ ስለ MS Excel መስራት ነው ያሰብኩት። ያ ምንድነው spreadsheet የምንለው application software ነው። ወደዛ እንሄዳለን ቀጥታ። በመጀመሪያ መክፈት ለምንፈልግ ወይም መጀመሪያ ላልከፈትልን ሰዎች በተለያየ መንገድ መክፈት እንችላለን። የመጀመሪያው ምንድነው? ልክ ከዚህ ጋር እንደምታዩት desktop ላይ ይሄ ካለ ማንኛውም አይነት እንደዚህ አይነት ምልክት ወይም እንደዚህ አይነት የ Microsoft Excel folder ካለ ወይም icon ካለ እሱን ቀጥታ በመክፈት፣ እንደዚህ አድርገን በመክፈት፣ data ቢኖረው እንኳን በአዲስ ፋይል ገብተን፣ ፋይል ከሚለው ገብተን new ብለን በአዲስ ማስጀመር እንችላለን። New ብለን በአዲስ ማስጀመር እንችላለን ማለት ነው። ልክ እንደዚህ ማለት ነው። ይሄ አንደኛው method ነው። ሁለተኛው method ደግሞ ልክ እዚህ ጋር minimize ተደርጎ task bar ኡ ላይ እየተቀመጠ ካለ፣ እዚህ ጋር ይሄን task bar ነው የምንለው። ይሄ እንደምታዩት task bar ኡ ላይ የተቀመጠ ካለ ያንን ቀጥታ መክፈት እንችላለን። በሶስተኛ መንገድ ደግሞ start ገብተን ልክ Windows 7 የምትጠቀሙ ሰዎች all program ትገቡና ምን ታደርጋላችሁ? Microsoft Office የሚል ታገኛላችሁ። Window 10 እና Window 8 የምትጠቀሙ ወይም Window 10 እና Window 8 የምትጠቀሙ ወይ 8.1 የምትጠቀሙ ቀጥታ ልክ አሁን እንደማደርገው ወደ ታች scroll ታደርጉትና Microsoft Office የሚል ታገኛላችሁ። እዚህ ጋር ልክ እዚህ ጋር ገብታችሁ ይህንን የምትፈልጉትን Microsoft Excel፣ Microsoft Excel ብቻ አይደለም፣ Word መክፈት ከፈለጋችሁ፣ database Access መክፈት ከፈለጋችሁ ወይም ደግሞ database, I mean MS Publisher ወይም Desktop Publisher መክፈት ከፈለጋችሁ ልክ በእንደዚህ መልኩ መክፈት ትችላላችሁ። ወይም presentation software ወይም PowerPoint የምንለው መክፈት ከፈለጋችሁ፣ መስራት ከፈለጋችሁ ልክ በዚህ መልኩ ከፍተን መጠቀም እንችላለን ማለት ነው። ልክ ቀጥታ ይሄን click እንዳደረኩት ምንድን ነው የሚሆነው? እንደዚህ ከፍትልኛል ማለት ነው። ከዛ save ማድረግ ነው በቃ ባጭሩ። ይሄ ሁለተኛው method ነው። ዋናውና አጭሩ ግን እኔ የምጠቀምበት ባጭሩ ምንድን ነው የማደርገው? ልክ desktop ላይ right click አደርገዋለሁ። Right click አደርግና new የሚለው ገባና new የሚለው ገብቼ ልክ እንደምታዩት እዚህ ጋር Microsoft Excel worksheet ይላል። ይሄንን click ሳደርገው ቀጥታ በአዲስ ከፈትኩኝ ማለት ነው። አዲስ ተከፈተልኝ። ስሙን መቀየር ትችላላችሁ። አሁን የማሳያችሁ step ለ Microsoft Excel ብቻ ሳይሆን ለሁሉም ያገለግላል። ለወርድም ለፓወርፖይንትም ወይም present ለምታረጉ፣ research ምናምን ሰርታችሁ present ስታረጉ የምታረጉበት PowerPoint ነው። ለ database Access ም ይጠቅማል ማለት ነው። በዚህ መልኩ መክፈት እንችላለን። ልክ አሁን እኔ ወደ ማሳያችሁ እንሄዳለን። ልክ ስንከፍተው ይህንን page ነው የምናገኘው። ይህንን page ነው የምናገኘው። ልክ ከላይ እንደምታዩት ይሄ ምንድን ነው? Title bar ይባላል። Title bar እኔ ስም ስለሰጠው ነው። ስም ባልሰጠው ኖሮ lecture ነው የሚለው። ስም ባልሰጠው book one ነው የሚለው። Book one፣ book two እያለ ነው የሚሄደው። አዳዲስ sheet ስትከፍቱ ማለት ነው። አዳዲስ MS Excel ስትከፍቱ ለምሳሌ እዚህ ጋር አዲስ ብከፍት ወይም new ብለው book one፣ book two እያለ ይሄዳል ማለት ነው። Save ካላደረኩት ወይም ስሙን ካልቀየርኩት ማለት ነው። ይሄኛው ምንድን ነው የምንለው? Office button ነው የሚባለው። እዚህ ጋር office button ነው የሚባለው ይሄ። እነዚህ ደግሞ ምን ይባላሉ? Quick access toolbar ማለት ነው። Quick access toolbar ይባላሉ። አጭሩ መስራት የፈለግኳቸው ነገሮች እዚህ ጋር ማስቀመጥ እችላለሁ። ለምሳሌ ቶሎ ቶሎ save የሚለውን ከምፈልግ እዚህ ጋር ቢኖርልኝና መጥቼ save ባረግ ደስ ይለኛል ብዬ ስላሰብኩ እዚህ ጋር save አደረኩኝ። ወይም ደግሞ quick print፣ print የሚለው ፋይል እንዲመጣልኝ ከፈለግኩኝ እዚህ ጋር መጥቼ add በማድረግ እነዚህ mark የተደረጉት ናቸው ማለት ነው። እዚህ ጋር የሚወጡት እነዚህ quick access toolbar እንለዋለን ማለት ነው። እነዚህ ምንድን ነው የሚባሉት? Tab ይባላሉ። እነዚህ home tab፣ insert tab፣ ልክ እንደምታዩት ይሄ page layout tab፣ formula tab፣ data tab፣ review tab እና view tab እንላቸዋለን። እነዚህን በእያንዳንዳቸው ውስጥ ያሉት ደግሞ እነዚህ ምን ይባላሉ? ሪበን ይባላሉ። ሪበን፣ እነዚህ ሪበን ይባላሉ። እነዚህ በሙሉ ማለት ነው። በእያንዳንዱ tab ውስጥ ብዙ ሪበኖች አሉ። በእያንዳንዱ tab ውስጥ። ከ tab ዝቅ ስንል ደግሞ እነዚህ clipboard፣ font፣ alignment፣ number፣ style፣ cell፣ edit የሚባሉት group ይባላሉ። Group ይባላሉ። አሁን ለምሳሌ font ላይ ስንመጣ Font ኦቹን style የምናስተካክልበት ነው። Either bold፣ italic or underline or shade ማድረግ ከፈለግን ወይም ደግሞ text color ኡን መቀየር ከፈለግን፣ if want to change the color of texts, you must be click here and you can change here. If you want to increase the text, you click here, it is increased. If you want to decrease the texts, you see like this, like this, like this. በዚህ መልኩ የ font ኣችን መቀየር እንችላለን ማለት ነው። ይሄ ከዚህ እስከዚህ የሚታየው አሁን እነዚህ row ናቸው። አንድ፣ ሁለት፣ ሶስት፣ አራት። Row በነገራችን ላይ በቁጥር ነው የሚቀመጠው። Column ደግሞ በ ABCD ነው የሚቀመጠው። በጣም ብዙ ነው። በጣም ብዙ row እና በጣም ብዙ column ነው ያለው። Row ከ1 ሚሊዮን በላይ ነው አለ የሚለው። Column ደግሞ ልክ ከ16,000 በላይ column ወደዚህ አለ የሚለው በአንድ workbook ላይ ወይም በአንድ worksheet ላይ። ይሄ ከ1 እስከ 24 ያለው፣ ከ1 እስከ 24 ያለው ምን እንለዋለን? Worksheet area ይባላል። ይሄ የምንሰራበት ቦታ ማለት ነው። Worksheet area ይባላል ይሄ ማለት ነው። አንድ sheet እንደከፈትነን by default ሶስት sheet ኦች ናቸው የሚመጡልን፣ ግን እኛ መጨመር እንችላለን። እዚህ ስሙን መቀየርም እንችላለን። እዚህ right click አድርገን ይሄን በቀጣይ እናየዋለን። እስኪ እንደገና ልክ እንደምታዩት እዚህ ጋር የማይታያችሁ ከሆነ እስኪ ይሄኛው ምን እንለዋለን? Vertical scroll እና ይሄ vertical ወይም up and down scroll ይባላል። ብዙ data ዎችን ካስገባን ይሄ ወደ ታች ወደ ላይ ለማለት ይሄን እንጠቀማለን ማለት ነው። ይሄንን ማለት ነው። ፔጁ ይሄንን ይመስላል። ይሄኛው ደግሞ horizontal ወይም left right scroll እንለዋለን ማለት ነው። Left right scroll እንለዋለን። እዚህ ጋር ደግሞ እንደምታዩት zoom የምናደርግበት ነው። ሴሉ አልታየም ካለ minimize እና maximize የምናደርግበት ነው። ይሄኛው normal ኡ 100 ነው። 100 አድርገን እንጠቀማለን ማለት ነው። ብዙም እንዳይሰፋ ብዙም እንዳይጠብ አድርገን ማለት ነው። ስለዚህ ይህንን ይመስላል። እስኪ ፋይል ላይ ምን አለ? በእያንዳንዱ tab ላይ ያለው ምንድን ነው? ፋይል ላይ ምን አለ? የመጀመሪያው save ነው። Save የምንለው እኔ ለምሳሌ ይህንን save ስላደረኩት ነው lecture 1 ብሎ desktop ላይ የተቀመጠልኝ፣ desktop ላይ የተቀመጠልኝ። እናንተ ግን ይህንን ቀይራችሁ ሌላ ቦታ መውሰድ ከፈለጋችሁ save as ነው። Save ማለት ባለው ቦታ ላይ save አድርግልኝ፣ በነበረበት ቦታ ላይ save አድርግልኝ ማለት ነው። ይሄኛው ግን save as ማለት እናንተ በምትፈልጉት ቦታና እናንተ በምትፈልጉት የ file name ወይም የፋይል ስም ቀይራችሁ save ማድረግ ማለት ነው። Save as ማለት የምትፈልጉት ቦታ open ማድረግ ትችላላችሁ፣ close ማድረግ ትችላላችሁ። Info አለ፣ recent አለ፣ new አለ፣ አዲስ መክፈት ከፈለጋችሁ ማለት ነው። ከዛ print ማድረግ ከፈለጋችሁ ልክ ከዚህ ጋር መጣችሁ print ማድረግ ትችላላችሁ። እዚህ ጋር setting ኦችን ማስተካከል ነው። መጣችሁ እነዚህን እየከፋፈታችሁ setting ኦችን ማስተካከል ነው። ከዚህ page እስከዚህ page የሚለውን እየገባችሁ A4 size ከፈለጋችሁ A4 size እዚህ ጋር ታደርጋላችሁ። Landscape እና portrait ን የምትጠቀሙ፣ በነገራችን ላይ portrait የምንለው ምንድን ነው? ፔጁ ልክ እንደዚህ ቁም ለቁም ሆኖ እንዲወጣልን ከፈለግን ነው portrait የምንለው። Landscape ማለት horizontally እንዲወጣልን፣ የተጋደመ እንዲሆን ማለት ነው። Horizontal የምንለው horizontal ተጋድሞ እንዲወጣ ልክ ከዚህ ጋር እንደምታዩት ማለት ነው። ተጋድሞ እንዲወጣ ይሄኛው ቁም ለቁም ጽሁፎቹ ቁም ለቁም እንዲወጡ ማለት ነው። ከዛ margin ኑን መቀነስም መጨመርም ትችላላችሁ። ግን የሚመከረው ምንድነው? Normal እንዲሆን ነው። Normal እንዲሆን አሁን margin ኑ wide ባረገው print የምትደረገው ነገር ታንሳለች፣ ጠርዙ በዳር ያለው ጠርዝ ግን በጣም ይሰፋል ማለት ነው። Narrow ካረኩት print የሚደረገው ነገር ወይም ጽሁፍ የሚወጣበት ነገር ይበዛና ጫፍ ላይ ጫፍና ጫፍ ያለው በጣም ያንሳል፣ ትንሽ ነው የሚሆነው ማለት ነው። ልክ እንደዚህ እያደረጋችሁ እያስተካከላችሁ print ማድረግ ትችላላችሁ። ከዛ ካስተካከላችሁ በኋላ የጻፋችሁ ጽሁፍ አንድ ብቻ ኮፒ እንዲወጣ ከፈለጋችሁ አንድ ነው። በቅርብ 10 ከፈለጋችሁ አንድ ኮፒ ላይ 10 ሆኖ እንዲወጣላችሁ ከፈለጋችሁ፣ የወረቀት የጻፋችሁት ጽሁፍ 10 እንዲሆን ከፈለጋችሁ 10 ማድረግ ነው። ግን የሚመከረው አንድ አድርጎ color ሊፈጅ ስለሚችል ኮፒ ማድረግ ይመከራል ማለት ነው። Print ላይ ይህንን ይመስላል። ማስተካከል የምትችሉት ነገር ካለ እዚህ ጋር መጣችሁ ማስተካከል ነው ማለት ነው። ይሄ ይመስላል። ፋይል ላይ ያሉ ናቸው እነዚህ። እናንተ እስቲ እየከፈታችሁ እዩት፣ ያለውን ነገር እየከፈታችሁ እዩት። Home tab ላይ የምታዩት ይሄ አለ፣ ይሄ አለ። Cut፣ copy እና paste እና format painter የምንላቸው clipboard ላይ አሉ። በነገራችን ላይ cut እና ኮፒ ልዩነት አላቸው። Cut ማለት ምንድን ነው? Cut ካደረጋችሁት በኋላ ይይዘዋል። ይዞ የሆነ ቦታ ወስዳችሁ paste እስከምታደርጉት ድረስ ይይዘዋል። ግን ከነበረበት ቦታ ላይ ያጠፋዋል። ያጠፋዋል። ይዞ paste እስከምታደርጉት ድረስ ይዞ ቆይቶ paste ካደረጋችሁት በኋላ ይጠፋል። የት? ከነበረበት ቦታ ላይ ማለት ነው። Paste ካላደረጋችሁት መልሶ ከነበረበት ቦታ ያስቀምጠዋል። ኮፒ ማለት ግን ማባዛት ነው። ባጭሩ ማባዛት። ቅድም ከነበረበት ቦታም አለ፣ አሁን ኮፒ ከምታደርጉበት ቦታም አለ። የትም ቦታ ወስዳችሁ ኮፒ ማባዛት ማለት ነው ባጭሩ። Paste ማለት ይኸው paste ነው። ኮፒ አድርገን paste ነው የምንለው፣ አባዛልኝ ማለት ነው። እነዚህ ነገሮች clipboard ነው የሚባሉት። ይሄ እዚህ ጋር ያየነው ደግሞ ይሄ font ነው። ይሄ የምናየው font group ነው የሚባለው። Either bold ማድረግ ከፈለግን የጻፍነውን ጽሁፍ፣ ለምሳሌ this is ባድማስ ብዬ ጽፍ፣ ባድማስ ሚዲያ፣ ባድማስ ሚዲያ። ልክ ይሄ አሁን ልክ ይሄ ምን አደርጋለሁ? Bold እንዲሆን ከፈለኩኝ bold፣ በቀር ግን እንደዚህ ካደረኩት bold አይሆንም ማለት ነው። Italic ከፈለኩ italic አደርጋለሁ። Underline እንዲሆን ከፈለኩ underline ማድረግ እችላለሁ ማለት ነው። በነገራችን ላይ ይህንን ማስፋት ማጥበብ እንችላለን። ባድማስ ሚዲያ የሚለው እንደዚህ አድርገን underline እንዳይሆን ከፈለኩ underline እንዳይሆን ማድረግ እንችላለን ማለት ነው። ለማስፋት፣ column ለማስፋት እዚህ ጋር እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ይህን ለማጥበብ ይዛችሁ right click በማድረግ ይችንን ይዛችሁ ወደፊትና ወደኋላ ልክ cross ምልክቱ ሲመጣ እንደዚህ ማድረግ እንችላለን ማለት ነው። ወይም ደግሞ እንደዚህ ማድረግ ካልቻልን ከጻፍንም በኋላ ለምሳሌ this is test or tutor አሁን ሁለት ሴል ነው የያዘብኝ፣ ሁለት ሴል ነው የያዘብኝ። ግን እንደዚህ እንዳይሆን ከፈለኩኝ እናደርጋለሁ። እዚህ ጋር መጥቼ ቀጥታ double click ማድረግ ነው። ራሱ የሚፈልገው እስከ ጻፍኩበት ድረስ ራሱ ያሰፋዋል ማለት ነው። ራሱ ያሰፋዋል። ልክ ይህንን font ኡን መቀየር እንችላለን ማለት ነው። Font ኡን መቀየር እንችላለን። መጨመር ከፈለግን መጨመር እንችላለን። ልክ እንደዚህ ማለት ነው። Underline ማድረግ ከፈለግን ልክ እንደዚህ ማድረግ እንችላለን። መቀነስ ከፈለግን እንደዚህ አድርገን መቀነስ እንችላለን። Shade ማድረግ ከፈለግን ደግሞ የምንፈልገውን style መርጠን ልክ እንደዚህ በምንፈልገው መጠን shade ማድረግ እንችላለን። Color ኡን መቀየር ከፈለግን የ text ኡን color ማለት ነው። Text ኡን color እንደዚህ ማድረግ እንችላለን። ከዚህ መጥተን ማለት ነው። ከ background ኡ ጋር match የሚያደርግ color ቢሆን ይመረጣል። ልክ በዚህ መልኩ font style ኣችን መቀየር እንችላለን ማለት ነው። ይሄ table ብዙ ፋይል ካስገባን በኋላ table የምናደርግበት ነው። All borders የምንለው ይሄ ነው። የ table style ኡን arrange የምናደርግበት ነው። ከዚህ ጋር ስንመጣ ደግሞ እነዚህ alignment ናቸው። Either right alignment or left alignment or center alignment የምንለው ነው። ለምሳሌ እዚህ ጋር አሁን ያለበት ምንድን ነው? እስኪ right alignment ላድርገው። Right መጀመሪያ እንትን ማለት አለብን፣ select ማድረግ አለብን። አያችሁ፣ right alignment አሁን ወደ ቀኝ መጣ፣ ወደ ቀኝ መጣ። እስኪ ሰፋ ላድርገውና እንየው እስኪ። አሁን right alignment አደረኩት። አሁን ደግሞ እንደምታዩት Center alignment ይሄን ጽሁፉን ነው የምታዩልኝ። አሁን ደግሞ left alignment። አሁን እዚህ ጋር ስታዩት ደግሞ ይሄ bottom ነው ያለው፣ ያለበት ከታች ነው ያለ፣ ከታች ነው ያለ። ልክ እኛ የምንፈልግ ለምሳሌ center እንዲሆን ከፈለግን እንደዚህ እናደርገዋለን። ትንሽ ከፍ ይላል ማለት ነው። ላይ እንዲበቃ ከፈለግን ልክ እንደዚህ እናደርገዋለን ማለት ነው። ይሄ style ኡ እንዲቀየር ከፈለግን clockwise፣ anticlockwise እና vertical ልክ እንደዚህ በዚህ መልኩ እየቀያየርን መጠቀም እንችላለን ማለት ነው። አሁን ትንሽ ጽሁፉ በዛ ስላለ ነው እንደዚህ የሆነው። በዚህ መልኩ እየቀያየርን font style ኡን ማስተካከል እንችላለን ማለት ነው። ይሄ ምን ይባላል? Alignment ነው የምንለው። አሁን back እያደረኩት ነው፣ undo እያደረኩት ነው፣ normal እንዲሆንልኝ ማለት ነው። ልክ እንደዚህ ይመጣልኝ። Merge cell፣ merge cell የምንለው ደግሞ ለምሳሌ ይሄኛው አንድ ሴል ነው፣ ይሄኛው አንድ ሴል ነው። እነዚህን merge ለማድረግ ከፈለግን merge cell እንላቸዋለን። መጀመሪያ ግን እናደርጋለን፣ select እናደርጋለን። Select አድርገን merge ማድረግ እንችላለን። አሁን ለምንድን ነው እንደዛ ያለኝ? ይህም ጽሁፍ ይህም ጽሁፍ የተለያየ ስለሆነ ነው ይሄ alert የመጣብኝ። እስኪ ለምሳሌ እነዚህ ሶስቶችን merge ላድርጋቸው። Merge cell file ካስገባችሁ በኋላ እንደዚህ አድርጋችሁ merge አድርጋችሁ ጽሁፍ መጻፍ ትችላላችሁ የፈለጋችሁት ማለት ነው። እዚህ ጋር ጽሁፍ መጻፍ እንችላለን ማለት ነው። በዚህ መልኩ እያስተካከልን መጻፍ እንችላለን ማለት ነው። ይሄ number ነው። የተለያየ ቁጥር ካስገባን በኋላ በምንፈልገው style የምናስቀምጥበት ነው። ይህንን በሚቀጥለው እናየዋለን። በሚቀጥለው እናያለን። ይህንን ደግሞ አሁን በሚቀጥለው እናያለን። ልክ እንደዚህኛው conditional format መስጠት ነው። Format መስጠት ነው። የምንፈልገውን መርጠህን ለምሳሌ ቁጥር ካስገባቸው greater than 10 የሆኑ ተማሪዎችን ወይም ደግሞ greater than 10 ያላቸው የሆኑ value ዎችን አውጣልኝ እንደማለት ነው። አውጣልኝ ሳይሆን በምንፈልገው style አስቀምጥልኝ ማለት ነው። ልክ እኛ ይህንን እስኪ በሚቀጥለው የምናየው ይሆናል። ይሄ የተለያዩ format አሉ። እዚህ ጋር table format ኦች አሉ። ብዙ table ከሰራን በኋላ የምንፈልገው አይነት format ማስቀመጥ እንችላለን ማለት ነው። ለምሳሌ እስኪ የተወሰነ table create ላድርግና እኔ እንደዚህ አድርጌ ይህን table create አድርግልኝ ልበለው። Insert ልበልና table አድርገው። Insert table አደረኩት። አሁን column 1፣ column 2፣ ይህንን እስኪ ላጥፋውና column የሚለውን ማለት ነው። Filter sorry፣ ሌላ ቦታ ነው የሄደብኝ። ልክ ይህንን በዚህ መልኩ column 1፣ column 2፣ column 3 አድርገን የምንፈልገውን header እዚህ ጋር አስቀምጠን መጻፍ እንችላለን ማለት ነው። አሁን ይህንን እስኪ የ table style ን ልቀይረው። የ table style ን መቀየር ከፈለኩ ልክ እንደምታዩት እንደዚህ አድርገን መቀየር እንችላለን ማለት ነው። መቀየር እንችላለን። ከዛ እዚህ ጋር all border አድርግልኝ ካልነው all border ያደርገዋል። ግን መጀመሪያ ምን ማድረግ አለብን? Select ማድረግ አለብን። Select ማድረግ አለብን ማለት ነው። Select ካደረግነው በኋላ all border ስንለው border ኡን ቀጥታ ሁሉንም በ border ያስቀምጥልናል ማለት ነው። ልክ እንደዚህ ማለት ነው። All border በዚህ መልኩ የ table style ኦቹን እየቀያየርን እኛ መጠቀም እንችላለን ማለት ነው። እዚህ ጋም የ cell style ኦች አሉ እንደምታዩት፣ ግን አሁን ያለበት normal ነው። እናንተ የምትፈልጉትን አይነት style እየቀያየራችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ insert sheet፣ sheet መጨመር ከፈለጋችሁ፣ I mean row መጨመር ከፈለጋችሁ፣ ለምሳሌ እዚህ ጋር ሰባት ነው ያለ፣ እዚህ ጋር መጨመር ብፈልግ መጥቼ click አድርግና insert row ያው አንድ row ተጨመረልኝ ማለት ነው። አንድ row ተጨመረልኝ ማለት ነው። አሁን ሰባት ነው የነበረው፣ ማለት ስድስት ነው የነበረው፣ አሁን ሰባት ሆኗል ማለት ነው። Column መጨመር ከፈለኩም እዚህ ጋር መጣና ልክ እስከ E ነው የነበረው፣ አሁን F ድረስ ይሄዳል ማለት ነው። ልክ በዚህ መልኩ column መጨመር እንችላለን ማለት ነው። Delete ማድረግ ከፈለግን ልክ እንደዛው ይሄ above and below የሚለውን ለመምረጥ ነው የምንፈልገው። Sheet መጨመር ከፈለግን ልክ እዚህ ጋር መጨመር እንችላለን፣ ወይም ደግሞ እዚህ ጋር መጥተን መጨመር እንችላለን ማለት ነው። Delete ማድረግ የምንፈልገውን እዚህ ጋር መጥቼ delete ማድረግ እችላለሁ። አሁን ለምሳሌ ይሄ እንደምታዩት እዚህ ጋር ይሄን cell delete ማድረግ ከፈለግኩ delete እላለሁ። ወይም ደግሞ sheet ኡን፣ I mean row ውን ማድረግ ከፈለግኩኝ እንደዚህ መጥቼ delete ማድረግ እችላለሁ። አሁን እስከ ስድስት ነው፣ ቅድም እስከ ሰባት ነበር። አንድ row delete ሆኗል ማለት ነው። Column ም ልክ እንደዛው በዛ መልኩ ይሄን አሁን ያለበትን column delete አድርግልኝ ነው ያልኩትኝ። እስከ F ነበር፣ እስከ E ይሆናል ማለት ነው። እስኪ እንየው፣ እስከ E ይሆናል ማለት ነው። ቅድም የነበረበትን እንዲያጠፋው ስላደረኩት ማለት ነው። በዚህ መልኩ መጠቀም እንችላለን ማለት ነው። እነዚህ የተለያዩ የ cell style ኦች ናቸው። እንደገና editing ም አለ እዚህ ጋር። እነዚህን በሚቀጥለው tutorial ኣችን ነው የምናያቸው። አሁን ዛሬ ማሳየት የፈለግኩትኝ ፔጁ ምን ይመስላል፣ አዲስ MS Excel እንዴት አድርገን መክፈት እንችላለን የሚለውን ነው ያሳየው ከሞላ ጎደል። እስኪ እናንተ ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ አዳዲስ ቪዲዮዎችን ይዤ እቀርባለሁ። ይህ lecture 1 ነው። Lecture 2 value ዎችን አስገብተን እንዴት አድርገን የተለያዩ ነገሮችን መጠቀም እንችላለን፣ እንዴት አድርገን table ማስገባት እንችላለን፣ ወይም ደግሞ shape ኦችን፣ የተለያዩ style ኦችን መጠቀም እንችላለን፣ እንዴት አድርገን rank መስራት እንችላለን፣ እንዴት አድርገን hyperlink መስራት እንችላለን፣ ወይም አዲስ link መፍጠር እንችላለን የሚለውን ነው በሚቀጥለው ማሳየት የፈለግኩትኝ። ይሄ lecture 1 ነው። ሀሳብ አስተያየት ካላችሁ ጻፉልኝ። በአድማስ ሚዲያ ነው። ስለተከታተላችሁኝ አመሰግናለሁ። ጤና ይስጥልኝ። Bye bye።